ይድረስ ለኢንጂነር ታከለ ኡማ። ይህ መልእክቴ እንዲደርሶ በቀና መንፈስ እንዲያዩትም በትህትና ጠይቃለሁ። 4 ኪሎ እሪ በከንቱ መጠጊያ የሌላቸው እናቶች ሕፃናቶቻቸውን ይዘው ጎዳና ላይ ወድቀዋል። ሕፃናቱንና የእናቶችን እንባ በዚህ ሁኔታ ማየት ልብ ያደማል፣ እረፍት ይነሳል። በእርሶ አስተዳደር ስር ያሉ የአዲስ አበባ ፖሊስ አባላት እነዚህ ምስኪን መጠጊያ የሌላቸው ድሆችን ሕገወጥ ናችሁ በማለት መጠለያቸውን ድምጥማጡን አጥፍተው በዚህ ሁኔታ ለስቃይና ለእንግልት ዳርገዋቸዋል። እርስዎ በዶክተር አብይ አስተዳደር ከንቲባ ሆነው ከመሾሞ በፊት ኪራይ ቤቶች አስተዳደር በሰጦት ቤት ይኖሩ እንደነበር አውቃለሁ። ስልጣን በተሰጠው ማግስት ግን ያ ባለ ሶስት መኝታ ቤት አፓርታማ ለክብሮ አይመጥንም በማለት ከመንግስት ካዝና ከነዚህ ዛሬ እያነቡ ጎዳና ላይ ከወደቁ እናቶች በታክስ ከተሰበሰበ ገንዘብ በወር 140 ሺህ ብር ገደማ ኪራይ ወደሚከፈልበት ክብሮ ይመጥናል ወደ ተባለ ቤት መዘዋወሩ ይታወቃል። ይህም በራሱ በቂ ሆኖ አልተገኘምና ሳር ቤት የሚገኘው የጀነራል አደም መኖሪያ የነበረ ግዙፍ ቪላ ቤት በከፍተኛ ወጪ እድሳት ተደርጎ እየተዘጋጀለው እንደሆነም በሚገባ አውቃለሁ። የተከበሩ ከንቲባ፣ ኢትዮጵያ አቅሟ ኖራት ከዚህ በላይ ብታደርግሎ ባልከፋኝ ነበር። ነገር ግን እርስዎ በዚህ ደረጃ ሲከበሩ፣ ሕፃናት በገዛ ሀገራቸው በእርስዎ አስተዳደር ሕገወጥ ተብለው ሜዳ ላይ ሲወድቁ ማየት ግን እውነት እውነት እሎታለሁ የግፍ ግፍላ ግፍ ነውና ስለፈጠረው እነዚህን ሕፃናት ይታደጓቸው። በቅርቡ በእርሶ አስተዳደር እጅግ በሚያስደነግጥ ሁኔታ ሶስት መስጊዶች እንዲፈርሱ ተደርጎ በቁጣ ስንነድ ቦታው ድረስ በመሄድ ስህተቱን ለማረም ያሳዩት የወሰዱት እርምጃ እያደነቅሁ እነዚህን ዜጎች ፈጥነው ከጎዳና እንዲያነሱ እና ንብረታቸውን ያቃጠሉ፣ ጭነው የወሰዱና እነዚህን አይዞባይ የሌላቸው ድሃ አደጎች በግፍ የደበደቡ ፖሊሶች በሕግ እንዲጠየቁ እንዲያደርጉ እንደ አንድ ዜጋ እማጸኖታለሁ። ሀብታሙ አያሌው ነኝ ከአሜሪካ።